ዳር ያ ቤት ስልችት አለኝ እኮ።
አይሆንም፣ እንሄዳለን። ቤታችን ነው የምናድረው።
ቤታችን ቤቴ ይበል። እኔ እኮ ቤት የለኝም። ማን ሊመጣ ነው? እንግዳ ጠርተህ ነበር እንዴ?
አይ ማንንም አልጠራሁም። እንግዳ አንቺ ነሽ።
አልገባኝም። ወደ ውስጥ ካልገባሽ እንዴት ይገባሻል?
ጽናት፣ ይቺ ቀን ትመጣለች ብዬ አስቤ አላውቅም ነበር። ግን በቃ የተገናኘ ነው በጥሩ አጋጣሚ ባይሆንም አስተሳሰብሽ፣ ለእኔ ያለሽ መልካምነት፣ በቃ ሁሉ ነገርሽ ገዛኝ።
ኪራ ምንድን ነው? እኔ አልገባኝም።
ምንድን ነው ያልገባኝ? ይኸውልሽ ፍቅር ባስተርጓሚ አይሆንም እንጂ ቢሆነ ተርጉምልሽ ነበር።
ጽናት፣ አንቺ ማለት ለእኔ በምን ቃል እንደምገልጽልሽ አላውቅም፣ ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬን እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥል አናውቅም።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው? ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያያሉ። አንተንም በዚህ ሰዓት እንደዚህ እያደረገክ ያለው ለእኔ ያለ ስሜት እንጂ ፍቅር አይመስለኝም።
ማሚቱ ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት አፈቅርሻለሁ።
ይኸውልሽ በህይወትሽ በጣም ብዙ በደል እንደደረሰብሽና ልብሽ ውስጥ ስጋት እንዳለ እናውቃለን። ግን በቃ እውነታው ይሄ ነውና አምነሽ ተቀበይ። እባክሽ አምነሽ ተቀበይ።
ጽናት ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ ቢያቆለጳጵስሽ ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርርሽ። ስለዚህ በቃሽ፣ መሸወድ በቃሽ።
ጽናት እባክሽ እስካሁን ድረስ ትክክለኛ ሔዋኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ፣ አንተ ታስተካክለዋለህ ብዬ አልጠብቅም። አንተ ማበላሸት እንጂ ምንም ነገር አታስተካክልም።
እንዴ ጽናት ምን እያልሽ ነው?
የተሰማኝን ነው የተናገርኩት። ቆይ ዝም አልኩኝ ማለት በደሌን ረሳሁት ማለት ነው እንዴ? ሀና፣ እስኪ ቆይ ልጠይቅሽ፣ አንቺ ብትደፈሪና ልጅሽን በገዛ ፍቅረኛው በመርዝ ብታጪ ኖሮ አይደለም ፍቅሩ ልትቀበይና ለሰከንድ እንኳን አብረሹ ትቆያለሽ? እዚህ ቤት ትቀመጪ ነበር? እና አንቺን በእኔ ቦታ ሆነሽ ፍረጃ።
እባክሽ እባክሽ ተረጋጊ።
እኔ በህይወቴ ስንት የምቆጭበት ነገር እንዳለ ብታውቅ።
በቃ ኪራ ተረጋጋሽ።
እና ተከታያት።
እሺ በቃ።
ሰላም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የአስቱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እንደተለመደ ጽናት ይዤላችሁ ነው የመጣሁት። ክፍል 37 ነው ይዤላችሁ የመጣሁት። እንግዲህ ኪራይ የጽናትን የፍቅር እንግዲህ ጥያቄ አቅርቦላታል። እሷ ደግሞ እምቢ ብላ አሻፍረኛል ብላ እንግዲህ ከቤት ጠፍታለች ማለት ነው። ኪራይ በጣም ተናደዋል። ቀለበት ሊያደርግላት ተመርክኮ እንግዲህ ይቅርታ አድርጊልኝ ለሁሉም ነገር እስካሁን ድረስ የበደልኩሽን ሁሉ ይቅርታ አድርጊልኝ እያለ እንግዲህ ሲጠይቃትም እሷ ደግሞ አሻፈረኝ ብላ ከቤት ወጥታለች። ኪራይ እንደተለመደው አብዷል ማለት ነው። ያው ቤቱ ፏ አድርጎ ድምቅ አድርጎ ወዝጉዞ አበባው በትኖ እንግዲህ የፍቅር ጥያቄን ቢያቀርብላትም እሷ ደግሞ እምቢ ብላለች ማለት ነው። ውድ ቤተሰብ ይሄንን ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። እንግዲህ ናሆንም ቢለምናት አዲሷ የመጣችዋም ብትለምናት እንግዲህ በእኔ የደረሰ በእናንተ አይድረስ እያለች እንግዲህ አሻፍረኝ ብላለች ማለት ነው። እንግዲህ በጣም ይደብራል፣ በጣም ያስጠላል ማለት ነው። ጽናት ይሄ ሁሉ ኪራይ እንግዲህ የሚለው እኔ እስካሁን ድረስ እንግዲህ ቅናት ይዞኝ ነው፣ ከሰው ጋር ስትሆኝ ቅናት ይዞኛል። እኔ በጣም ነው የምወድሽ፣ ያው ከፍቼ ባልናገርም በጣም ነው የምወድሽ፣ በጣም ነው ማፈቅረሽ እያለ ፍቅሩን ቢገልጽላትም ያው እምቢ ብላለች ማለት ነው። እባክሽ ከዚህ በላይ አትጉጂኝ፣ እባክሽ የተጎዳሁትን ይበቃኛል እያለ ስለምናትም እምቢ ብላለች ማለት ነው። እሷ ደግሞ እንባዋን ቀድሟት እንባዋ ድቡድብ እያለ እያለቀሰች እንግዲህ በእኔ እኔ እኮ ልጅነቴን አበላሽተህብኛል፣ ህይወቴን አበላሽተህብኛል እያለች እንግዲህ እንባዋን እንግዲህ ድቡድብ እንደበረዶ ድቡድብ እያለ እንግዲህ አንተ መቼም አታስተካክልም እኮ አንተ ታበላሻለህ እንጂ መቼም የሰው ህይወት እኮ አታስተካክልም፣ ሁሌም እያበላሸህ ነው እያለች እንግዲህ እያለቀሰች እንግዲህ ሀኒ ቆይ አንቺ ላይ ቢሆንስ ይሄ ላይ ይሄንን ቢፈጠርብሽ ምን ልትሆኚ ነበረ? አንድ በምታፈቅሪው ሰው ላይ ልጄን እንትን ወስዳብኝ ምን ታደርጊ ነበረ? እስኪ አስቢ ባንቺ ቦታ ቢሆን ምን ትይኝ ነበረ? እያለች እንግዲህ ትጠይቃታለች ለሀኒ ማለት ነው። ከዛ እንግዲህ ከዛም እያሉ ጥላ ወደ ክፍሏ ገብታ እንግዲህ ናሆምን ደግሞ ተከታያት እያለ እንግዲህ የተከተላት ነው ማለት ነው። በጣም ይደብራል፣ በጣም ያስጠላል ማለት ነው። ኪራይም በጣም አዝነዋል ማለት ነው። አይዞ ከኪራይ እያለችው እንግዲህ ሰው ወደ ጽናት ጋር ስትሄድ እንግዲህ ጽናት ጋር ስታባብላትም ሀኒ ተይኝ እባክሽ ብቻዬን መሆን ነው የምፈልገው፣ እኔ ማንንም አልፈልግም፣ ከዚህ ውጭ የለኝ እያለቻት እንግዲህ እሷንም እንግዲህ እንደፈረደበት ጥላው ሄዳለች ማለት ነው። ናሆምን የኪራይ ተነስ በቃ ምን ማድረግ አይችልም። እሷ አሁን ስለተናደደች ነው። ስትረጋጋ ሁሉም ነገር ይስተካከላል። ኪራይ በእናትህ እንደዚህ አታስብ እያለች እንግዲህ እያለ ናሆምን የኪራይ እንግዲህ እሱን ያጽናናን ነው ማለት ነው። እንግዲህ በመሀል ደግሞ ይሄንን የማንም ስራ አይደለም የብሩኬ ስራ ነው፣ አኪድ ብሩኬ ነው እሱን ነው ያስጠፋት እያለ ብሩኬ ጋር ስልክ ይደውልና ና ቤት እያለው ቤት ስጠርቶ ሲመጣ እንግዲህ በመሀል ላይ እንግዲህ ሁለቱም እንግዲህ ድብድብ ተጀምሯል ማለት ነው። ሁለቱም የተደባደቡ ነው ማለት ነው። ማለትም በቃ ጽናት አንተ ነህ ያስጠፋሃት፣ አንተ ነህ አንተ በአንተ ፊት አንተ ከመጣህ ነው ጽናትን እኔን መጥላት የጀመረችው። እኔ ከእኔ ጋር ጥላቻ እንትን ያለባት ከዚህ በፊት በጣም ትወደኝ ነበረ፣ በጣም ታከብረኝ ነበረ። ግን አንተ ከመጣህ ጀምሮ ነው የኔ ነገር የተበቃላት። ስለዚህ አንተ ነህ ጽናትንም ያስጠፋሃት እያለ ኪራይም እንግዲህ በጣም የተናደደ ይጠይቀዋል ማለት ነው። ከዛ እባክህን አንተ እንደዚያ ተጨማለቅብኝ፣ እኔ አንተ ከጽናት ጋር ምንም ጽናት ክብር ቢኖርህ ኖሮ እንትን ትላት ነበረ እያለ ይነግረዋል ማለት ነው። እንደዚህም ሆኖም ቀረም እንግዲህ በመሀል ናሆምና ኪራይ እያወሩ ነው ማለት ነው። እንግዲህ እሱ ማለለካ እያሉ እንግዲህ ሁለቱም ድብድብ ላይ ደርሰዋል ማለት ነው። ሁለቱም የተደባደቡ ነው ማለት ነው። እኔ የትም ትኖር kitchen ወይም መኝታ ቤት የት ትኖራለች እያለ ብሩኬ የሚባለው እየጠየቀ እንግዲህ ከዛ በመሀል ሁለቱም ድብድብ ላይ ሆኖ ናሆም እንግዲህ ተው ኪራይ ተው ብሩኬ፣ ሁለታችሁም በአሁን ሰዓት እኮ መረጋጋት ያለባችሁ ነው። ሁለታችሁም ተረጋግታችሁ ጽናትን መፈለግ ነው ያለብን እንጂ እንደዚህ በጸብ ምናምን አይሆንም፣ ይሆን ነገር የለም እያለ እንግዲህ ናሆምን ይመልሳል ማለት ነው። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። የምሰጡትን አስተያየት ከልብ ነው የምናመሰግነው ማለት ነው። ውድ ቤተሰቦቼ።
አሁንም like፣ subscribe በማድረግ እንግዲህ አትርሱኝ በማለት እጠይቃለሁኝ። ውድ ቤተሰቦቼ በጣም ደስ የሚልና በጣም አዝናኝ ድራማ ነው ማለት ነው። እንግዲህ በጣም ደስ ይላል። እዚህ ጋር ደግሞ በመሀል መጥተን ጽናትን ቡና እያፈላች ጎረቤት ተጠርቶ ጎረቤት ተሰብስቦ ቡናዋቸው እየጠጡ ቡና ሁሉ ቁጭ ብሎ ቡናቸውን እየጠጡ ነው ማለት ነው። በጣም ደስ ይላል። የተጫወቱ game ን የተጫወቱ በቃ አለ የሆነ የድሮ ታሪክ የህይወት ታሪካቸውን እየዘረዘሩ እየተጠያየቁ እንግዲህ በጣም ደስ ይላል ማለት ነው። ናሆም፣ ኪራይ፣ ጽናትን፣ ሀኒ የሀኒ ባለቤት ሁሉም ተሰብስቦ በጣም ደስ ይላል ማለት ነው። እንግዲህ እዚህ ጋር ጽናትን ደግሞ ቡና እያፈላች ነው ማለት ነው። እንግዲህ ሀናና የሀና ባለቤት ፍቅራቸውን እየቃጨው በጣም ደስ ይላሉ። ፍቅራቸው ያስቀናል ማለት ነው። እንግዲህ ጽናትን እቃውን ሰብስብ ላንሳ ስትል ሀኒ እሺ እኔም ላግዝሽ ያለች ሁለቱም ብድግ ብሎ እቃውን ወደ ኩሽና ሰብስብ አድርጎ ይዞ ይሄዳሉ ማለት ነው። እንግዲህ እንደዚህ ያሉ አንድ አንድ ጥያቄ ያለኝ ያለች ሀኒ በመሀል ጨዋታ ይዛ ትመጣለች ማለት ነው። ናሆምን ደግሞ ያው እንደፈረደበት የምሩ ነገር አሳስቦት ፍቅር ላይ ቅምጭ ብሎ እንግዲህ እያሰበ ነው ማለት ነው። እያሰበ እያለ ሀኒ እንግዲህ የሆነ ነገር እንጫወት ያለች ወረቀት የተቀባበል አይናችን ጨፍነን ወረቀትን ተቀባብለን እንጫወት እያለች እንግዲህ ፍቅር ተይ እንጂ እያላት አንዴ ተው እባክህ እንጫወት እንጂ ያለችው እንግዲህ ሀኒ ትመልስላታለች ማለት ነው። የውድ ባለቤቷ ማለት ነው። እንግዲህ ይህንን እስክሪብቶ አይናቸው ላይ ጨፍኖ የወደቀበት ሲሆን ጥያቄን ይመልሳል እያለች እንግዲህ እንዲህ እንዲህ አይነት ጨዋታ አለ እንዴ እያለ ናሆምን እንግዲህ ሁሉም እንትን እያሉ ነው ማለት ነው። በጣም ይቅርታ እያለ እንግዲህ ስልክ ተደውሎብኛል እያለ ብሩኬ ወደ ውጪ ስልኩን ይዞ ውጥት ብሏል ማለት ነው። ልክ እንትኑ ሲጀምሩት ማለት ነው። እንግዲህ አሁን ጥያቄያቸው ማለት ጨዋታቸው ሊቀጥል ነው። ከናሆም ጋር ነው የሚጀመረው ማለት ነው። ናሆም ኧረ ኪራይ በናትህ ስንት ነገር እያለ የድሮ እኮ አልፈዋል እያለ እንግዲህ መልስለታል ማለት ነው። ምንድነው እያለ እንግዲህ ምንም አይደለም እያለው እንግዲህ ሁለቱም አይን አይን ከላያቸው እየታዩ እየተመላለሱ ነው ማለት ነው። እንግዲህ በጣም ደስ የሚልና በጣም አዝናኝ ቆይታ እንዲኖረን ተስፋ አለኝ። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት እንግዲህ like እንደምታደርጉት ተስፋ አለኝ ማለት ነው። እንግዲህ ናሆምን አይኑን ጨፍኖ ታስሮ እንግዲህ እስክሪብቶውን ላይ ተጣለበትን እስክሪብቶ ተጣለበትና እስክሪብቶውን ተጣለበትና እንግዲህ የመለሰ ነው ማለት ነው። ጥያቄውን ተጠየቀ። የድሮ የህይወት እንትኑ ያለበት ያለፈውን ህይወት ከዛ ጥሩ ጥያቄ ነው እያለ ይመልሳል ማለት ነው። ሁሉም ነገር በመሰረቱ ነው እያለ ፍቅር ካላችሁና ከተወደዳችሁት እንደ በማንም ነገር ቢሆን ትኖራላችሁ። የሰው ልጅ ዋናው ፍቅር ነው እንጂ በማንም ነገር ቢኖራችሁ ባይኖራችሁም በገንዘብ ምንም ነገር አይገዛም። ዋናው ፍቅር ነው እያለ ገንዘብ ምንም እንትን ፍቅር ነው እንጂ ገንዘብ ምንም አይደለም እያለ ገንዘብም ጠልቼ ያለ ገንዘብ ጠልቼ ሳይሆን አለ እሱም በቅጩም ሆነ ግን ፍቅር ነው የሚበልጠው እያለ ይመልሳል ማለት ነው። የሀኒ ባለቤት ማለት ነው። እንግዲህ ደስታ ነው ከሁሉም ነገር ደስታ ነው እያለ ይመልሳል ማለት ነው። በአንዴ እንግዲህ ደስታዬንም ሰጥታኛለች። የኔ የስራ የመስሪያ ቤቴ ሰራተኛ ነበረች፣ ግን ደስታ ሰጥታኛለች። ከቤተሰቦቼም ብልለይ እሷ ደስታ ሰጥታኛለች እያለ ይመልሳል ማለት ነው። የሀኒ ቤተሰብ በነገራችን ላይ እንግዲህ ገንዘብን አታታልሉ እያለ እንዲህ ስል ገንዘቡን ሳይሆን ግን ያላችሁ ንብረት እንግዲህ እያለ የአብራችሁ የህይወት ደረጃ ማንነታችሁን ሳይሆን እያለ ባላችሁ ነገር ደስተኛ ሆኑ እያለ ይመልሳል ማለት ነው። የሀኒ ባለቤት እዚህ ጋር ደግሞ ስንመለከት ኪራይ በጣም አዝኖ ተከፍቶ እንግዲህ ጽናትን እምቢ ስትለው እንግዲህ በጣም አዝኖ ተከፍቷል ማለት ነው። በጣም ያስጠላልና በጣም የሚደብር እንግዲህ ያው ጽናትን ባልነግራትስ ፍቅሬን ባልገልጽላትስ ይሻለኝ ነበረ፣ አርፌ ብቀመጥ ይሻል ነበረ እያለ እንግዲህ በጣም ተክዞ ቁጭ ብሏል ማለት ነው። ያው ፍቅሬ ባገልጽላትም እኔ አይን አይኗን እያየሁም ቢሆን ቤትን ብትቀመጥልኝ ይሻለኝ ነበረ እስከምትረጋጋ ድረስ ህይወቷን እስከምትምትል ድረስ እያለ በጣም አብደዋል ማለት ነው። እዚህ ጋር በጣም ተክዟል ማለት ነው። ውድ ቤተሰብ እንግዲህ በቀጣይ ቪዲዮ እንግዲህ ጽናትና ኪራይ እንግዲህ ሁሉም ነገር ጨርሶ አንድ ላይ ሆኖ ለማየት እንግዲህ እስኪ like፣ subscribe በማድረግ ቤተሰብ አድርጉኝ ማለት ነው። ውድ ቤተሰቦቼ በጣም ደስ ይላል ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄ ይመስላል። ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን እላችኋለሁኝ። ውድ ቤተሰቦቼ በጣም ደስ የሚልና በጣም አዝናኝ ቆይታ እዚህ ጋር ደግሞ በመሀል ሀኒን የጽናትን እየለመነቻት ነው። ተይ ያለፈው አልፏል እያለቻት እንግዲህ ስትለምናትም ቢሆን እምቢ ብላለች። ያው እንደፈረደበት ኪራይም እዚህ ጋር ምን ብላለች እያለ እንግዲህ አዝኖ ተከፍቶ ቁጭ ብሏል ማለት ነው። ውድ ቤተሰብ በጣም እስኪ የሚመጣውን አብረን እንመለከታለን፣ አብረን እናያለን ማለት ነው። ያው ጽናት ትመለሳለች አትመለስም፣ ከጽናት አብረው ይሆናሉ አይሆኑም በማለት እናያለን ማለት ነው። እዚህ ጋር ደግሞ ተሰብስቦ እዚህ ጋር እንግዲህ ጽናትን ሰክራለች ማለት ነው። ጽናት የመጀመሪያውን መጠጥ እየጠጣች እንግዲህ እዚህ ጋር ሰክራ ጥንብስ ብላ ሰክራ ከሁሉም ነገር ፍርጥጥጥ አድርገዋለች ማለት ነው። ያው የኪራይም እንደምታፈቅረው በዚህ በስካር ቀርቧ ተናግራለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ያው የመጀመሪያው መጠጥ ስለሆነ ማለት ነው። ምንም ማድረግ አይቻልም ለማለት ያክል ነው። እንግዲህ የዛሬ ቪዲዮአችን ይሄ ይመስላል። ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ያው የድምጽ ጥራት የለውም፣ በጣም ይቅርታ ጠይቃለሁኝ። እንግዲህ ኢትዮጵያ ለዘላለም ትኖር እያልኩኝ እንግዲህ ከወዲሁ መሰነበታችኋለሁኝ። ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁት like፣ subscribe እያደረጋችሁ እንግዲህ ቤተሰብ እንድትሆኑ በትህትና እንጠይቃለን። አሪፍ አሪፍ ድራማዎቹ አሪፍ አሪፍ ቆይታ እንደሚኖረንም ተስፋ አለኝ። ይዤላችሁም እንደምመጣም ተስፋ አለኝ። እንግዲህ ያው የድምጽ ነገር በጣም ይቅርታ ብያለሁኝ። ድምፄ በጣም ትንሽ ያው ትንሽ እንትን እያለ ነው፣ እያጠረ ነው ማለት ነው። ድምጽ ትንሽ እና በጣም ይቅርታ ውድ ቤተሰብ፣ ውድ ተመልካቾቼ በጣም ይቅርታ ጠይቃለሁኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀገራችን ለዘላለም ትኑር ኢትዮጵያ፣ አላህ ይጠብቅልን። ሀገራችንም ሰላም፣ ፍቅር፣ አንድነቷን ይመልስልን እያልኩኝ እጠይቃለሁኝ ማለት ነው። ውድ ቤተሰብ በጣም እንግዲህ